بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا وحبيبنا محمد صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከመካከለኛው ምዕራፍ፣ መካከለኛ ምዕራፎች ከሚባሉት ከሱረቱ አዝዙኽሩፍ ከ57ኛ አንቀጽ ላይ እንነሳለን። 57ኛው አንቀጽ ነቢዩ ዓለይሂ ሰላቱ ወሰላም ዒሳን በሚያነሱበት ጊዜ መኮች የነበራቸውን አቋም ይነግረናል። ወለማ ዱሪበ ብኑ መርየም መሰለን፣ የመርየም ልጅ ለምሳሌ ሲቀርብ፣ ኢዛ ቀውሙከ ሚንሁ የስዱን፣ ወዲያውኑ ህዝቦችህ እንቅፋት ይሆናሉ። የስዱነ الناس عن سبيل الله ወቃሉ ይላሉ፣ አአሊሃቱና ኸይሩን አም ሁ፣ የኛ አማልክቶቻቸው ይሻላሉ ወይስ እሱ ይበልጣል? አአሊሃቱና ኸይሩን አም ሁ፣ እነ ሁበል እነ ላት እነ ዑዛ ይሻላሉን ወይስ እሱ ይበልጣል ብለው ዒሳን ከአምላኮቻቸው ጋር እኩል ያወዳደሩትና እንዲያውም የኛ ይሻሉን ብለህ ነው ይላሉ። እሱንም ቢሆን ሰዎች እያመለኩት ነው። እኛም የምናመልካቸው አማልክቶች አሉ። ስለዚህ ማን ይበልጣል ይላሉ። ማ ضረቡሁ ለከ ኢላ ጀደላ፣ ይህንን አባባላቸውን ለመሟገት ብለው እንጂ ለምንም ፋይዳ አላስቀመጡትም። በልሁም ቀውሙን ኸሲሙን፣ እነሱ ተሟጋቾች ተከራካሪዎች ሰዎች ናቸውና ነው እንጂ ኢሳና የነሱ አማልክቶች እኩል ሆነው አይደሉም። ኢሳማ አሐዱ ኡሊል ዐዝም ነው፣ ከነቢያቶች ከምርጥ ምርጦች አንዱ የሆነው ነው። እነዚህኞቹ ግን ጣዖቶች ናቸው፣ ድንጋዮች ናቸው፣ እንጨቶች ናቸው። እንዲያም ካለ ብርና ወርቅ ነው የሚሆኑት እንጂ ሌላ ነገር ምን አላቸው ነው። ኢን ሁወ እሱ አይደለም ኢላ ዓብዱን አንዓምና ዐለይህ፣ በሱ ላይ ጸጋችንን የለገስንለት ባሪያችን እንጂ ሌላ አይደለም። ዒሳ እንደነሱ ግዑዝ አይደለም፣ እንደነሱ ተራ ነገር አይደለም። ኢን ሁወ ኢላ ዓብዱን አንዓምና ዐለይህ ወጀዐልናሁ፣ ዒሳን አድርገነዋል፣ መሰለን ሊበኒ እስራኤል፣ ለእስራኤል ልጆች ምሳሌም አድርገነዋል። ወለው ነሻእ ብንፈልግ አለ አላህ ለጀዐልና ሚንኩም መላኢካ ፊል አርድ የኽሉፉን፣ መሬት ላይ የሚተኩ ሰው መላኢኮች እናረግ ነበረ። ስላልፈለግን ግን ነቢያቶችን ሰዎች አድርገናቸዋል እንጂ ኢሳ መላኢካ ባይሆን እንኳን መላኢካ ሊሆን ከሚገባው ወይም መላኢኮች ሊኖሩ ሊላኩበት የሚገባ ቦታ ላይ ነው የተላከው እሱ እንደማለት ነው። ወኢነሁ ዒሳ ለዕልሙን ሊሳዓ፣ ለቂያማ ምልክት ነው። ለዕልሙን ሊሳዓ ለተንሳኤ እውቀት ነው። ኢሳ ያረገው የነበረው በኢሳ እጅ የታየው ነገር የተንሳኤ ምልክት ነው። ኢሳ የሞተ ድኖለታል። ቢኢዝኒላህ ነካ ሲያደርገው አላህ Subhanahu Wa Ta'ala የሞተውን ሰው አድኖለታል። ዒሳ የቆሳሰለውን አድኖለታል። ዒሳ እንደዚህ ድፍንፍን ብሎ የተፈጠረውን ሰው ነካ ነካ ሲያደርግ ድኖለታል። ስለዚህ ይሄ የኢሳ ተአምር ለቂያማ ምልክት ነው። የቂያማ እውቀት አንዱ ነው። ፈላ ተምተሩነ ቢሃ፣ በኢሳ በቂያማ አትጠራጠሩ፣ በትንሳኤ ቀን እውነት ለመሆኑ አትጠራጠሩ። ወተቢዑኒ፣ እኔን ተከተሉኝ በል።
هذا صراط مستقيم። በእንዲህ ያሉ እውነታዎች ማመንና መቀበል ትክክለኛው መንገድ ይሄ ነው እና ኢሳ እነሱ አፌዙበት ብላችሁ እናንተም እነሱን ተከትላችሁ እንዳታፌዙ ነው የሚለው አላህ Subhanahu Wa Ta'ala። ወላ የሱደነኩም الشيطان፣ ሸይጣን ከአላህ መንገድ ሊያደናቅፋችሁ ሊከለክላችሁ አይገባም። ይከለክላሉ ያልናቸው እነማንን ነው? ከአላህ መንገድ ይከለክላሉ ያልናቸው እነማን ናቸው? አሁን እኮ የተነገረው ነው። እነማን ናቸው? አላለም። እነማን ሆኑ?
ሸይጣን
የት አለ ሸይጣን እንደዚያ የሚል? ወላ የሱደነኩም الشيطان ነው። አሁን ከዚህ በፊት ይከለክላሉ ያላቸው አሉ። እነማን ናቸው?
ሸይጣን እያለ ነው።
አላለም።
እዛው ቀሪብ እያለ ነው።
አንተ አትሟገት።
ወላ
እዚያው አጠገብህ እዚያው መጀመሪያ ላይ ዛሬ ከተቀራው አንቀጽ ላይ ማን ናቸው ይከለክላሉ ከአላህ መንገድ ያላቸው ሰዎች አሉ።
በኒ እስራኤል
በኒ እስራኤሎች። አንተ ደፋር ነህ።
ወለማ ضرب مثل ابن مريم إذا قومك منه يصدون وقالوا آلهتنا خير أم هو
አይዋ
ህዝቦች
እነማን ናቸው? የማን ህዝቦች?
ما ضربوه إلا جدالا ተከራካሪ ሰዎች እያሉ
የነቢዩ ኡመት የነቢዩ ኡመት
የነብዩ ኡመት። አሕሰንት። አይዋ ቀርበሃል አንተ።
ተከራካሪ የሆኑ ሰዎች إذا قوم خصموا
መኮች ማለት ነው። መኮች ማለት ነው። ኢዛ ቀውሙከ ሚንሁ የስዱን ማለት መኮች ናቸው የሚከለክሉት፣ ያንተ ህዝቦች ይከለክላሉ አለ። የኢሳ ነገር ሲወራ አአሊሃቱና ኸይሩን አም ሁ ማ ضረቡሁ ለከ ኢላ ማ ጀደለን እያለ የመካ ሰዎችን ነገር ነገረን። ምን ምንድናቸው ብሎ ይከለክላሉ ብሎ አሁንኛው አንቀጽ ላይ ምን አለ?
እያወራን ያለው ስለ ነብዩላህ ኢሳ አይደለም። ስለ ነብዩላህ ኢሳ እያወራን ያለው ታዲያ መኮች በነብዩላህ ኢሳ እየሰጡ
ኢዛ ቀውሙከ ማለት ምን ማለት ነው?
ያንተ ሰዎች
ያንተ ሰዎች እነማን ናቸው? መኮች ናቸው፣ በኒ እስራኤሎች ማለት ነው። طيب
ለነብዩ ከሆነ መኮች እንላለን። ግን አሁን ወለማ ዱሪበ መርየም መሰለን አለ።
ኢብኑ መርየም መሰለን አንተ መርየምን ልጅ ምሳሌ ስታቀርብላቸው ኢዛ ቀውሙከ ሚንሁ የስዱን ነው። ስላልተከታተላችሁ ነው። አትከታተሉም። ችግራችሁ ቆንጠጥ ብላችሁ ተከታተሉ። ፈተና ስለሌለው እንጂ የፈተና ትምህርት ቢሆን እኮ በጣም ነው በማስታወሻ በምናምን ነው የምትይዙት። ታውቃለሁ እኔ إن هو إلا عبد أنعمنا عليه። አሁን መኮቹ እንዲህ ዝም ብሎ የቀለዱበት ሰው ተራ ሰው እንዳይመስላችሁ፣ እንደ ሁበል እንደ ላት እንደ መናት አይደለም። عبد أنعمنا عليه እሱ እኮ ትልቅ ሰው ነው ብሎ ነገረንና አሁን መጨረሻ ላይ ምን አለ? ولا يصدنكم الشيطان አለ። ሸይጣን እንዳይከለክላችሁ አለ። የሆነ የሚከለክል ሸይጣን አለ ብሎ ነግሮናል ከላይ። በሌላ መልኩ መኮች ምን ነው እንትን እያላቸው ነው፣ እየገለጻቸው ነው። ሸይጣን ናቸው ማለቱ ነው። ለኢስላም እንቅፋት የሚሆን ሰው እንዲያው ያው በጥፊ እንዳይልህ እንጂ በውስጥ ታዋቂነት ሸይጣን ነው ማለት ነው። ይሄ ለዳዕዋ እንቅፋት የሚሆነው ሁሉ ሸያጢን አልኢንስ ይባላል። የሰው ሰይጣን በሁለት እግሩ እየሄደ ከረባት አስሮ ልብስ ለብሶ ሰይጣን ለማየት የፈለገ ሰው የአላህን ዲን እንቅፋት የሚሆን ሁሉ እንደዚህ ነው። ወላ የሱደነኩም ሸይጣኑ፣ ሸይጣን እንዳይከለክላችሁ፣ ኢነሁ ለኩም ዐዱው ሙቢን፣ ሰይጣን እንደናንተ ግልጽ ጠላት ነው። እንግዲህ ሰይጣንና ሸያጢን አልኢንስና ሸያጢን አልጂን የሚገናኙበት አንዱ ትልቁ ስራቸው ምንድነው? አሰዱ አን ሰቢልላህ ነው ማለት ነው። መኮች ነሁ ለሁም ነዝዓቱን ሸይጣንያ ሊአነሁም የሱዱን አን ሰቢልላህ ኢዛ ቀሙከ ሚንሁ የስዱን አለ። ወለማ ጃአ ዒሳ ቢልበይናት፣ ዒሳ ተአምሮችን ይዞ በመጣ ጊዜ ቃል አለ ማን ራሱ ቀድ ጂእቱኩም ቢልሕክማ፣ ጥበብ ይዤላችሁ ነው የመጣሁላችሁ አላቸው። ወሊኡበይነ ለኩም ባዕድ አለዚ ተኽተሊፉነ ፊህ፣ እናንተ ያ የምትለያዩበትን ሙሉውን ባይሆንም የተወሰነውን ላብራራላችሁ ነው የመጣሁ አላቸው ለህዝቦቹ። ፈተቁላህ አላህን ፍሩ፣ ወአጢዑኒ እኔን ታዘዙ አለ ዒሳ። እተቁላህ አላህን ፍሩ፣ እተቁን ያለለ እተቁላህ ጌታዬን። ኢነላህ አላህ ሁወ አላህ ረቢ የኔ ጌታ ነው። የማን? አረ ዒሳ ጌታ አለው። ይኸው ዒሳ ጌታ አይደለማ። ጌታ ያለው ጌታ የለንም። ዒሳ ጌታ ሳይሆን ጌታዬ ብሎ የሚያመልክ የአላህ ቅኑ አገልጋይ ነው እንጂ ዒሳ ጌታ አይደለም። ኢነላህ አላህ ሁወ ረቢ እሱ የኔ ጌታ ነው፣ ወረቡኩም የእናንተም ጌታ ነው። የቂያም ቀንም አአንተ ቁልተ ሊናሲ اتخذوني وأمي إلهين من دون الله ብለህ አዝዘሃል? እኔንና ማርያምን ተገዙ ብለህ ነው አሁን ማርያም ኢየሱስ እየተባለ መከራ ሲያይ የነበረው ሰው ይለዋል አላህ። ማ ቁልቱ ለሁም ኢላ ማ አመርተኒ፣ ኧረ እኔ አላልኩም አንተ ያልከኝን እንጂ። አን اعቡዱ ላህ ረቢ ወረበኩም፣ የኔንም ሆነ የእናንተን ጌታ አምልኩ ብዬ ነው ያስተማርኩት። ዒሳ ጌታዬን የእናንተንም የኔንም ጌታ የሆነውን አላህን አምልኩ እንጂ እኔን አምልኩ ያልኩበት ጊዜ አንድም ቀን የለም ነው የሚለው አሉ። ይኸው እዚህም ተመልከቱ። ኢነላሃ ሁወ ረቢ ወረቡኩም ፈዕቡዱህ፣ እሱም ብቻ አምልኩት። ፈዕቡዱህ ፈዕቡዱላህ ረቢ፣ ጌታዬን ብቻ አምልኩ። ሃዛ ሲራጡ ሙስተቂም፣ ይህንን ማምለክ ትክክለኛው እምነት ይሄ ነው። ሃዛ ሲራጡ ሙስተቂም። አያችሁ፣ ፈእኽተለፈ አልአሕዛቡ ሚን በይንህም፣ ከነሱ መካከል ህዝቦች አሕዛቦቹ ቡድኖቹ ተለያዩ። አንዱ ዒሳ አምላክ ነው አለ፣ አንዱ የአምላክ ልጅ ነው አለ፣ አንዱ ደግሞ አምላክም አይደለም የአምላክም ልጅ አይደለም፣ ኢነማ ቅኑ አምላኪ ነው አሉ፣ ቅኑ ታዛዥ ነው አሉ። እነዚህ ትክክለኞች ናቸው። ቅኑ ታዛዥ ነው ያሉት፣ የአላህ ባሪያ ነው ያሉት ትክክለኞች እነሱ ናቸው። እሱም ያለው ኢነላሃ ሁወ ረቢ ወረቡኩም ፈዕቡዱሁ ነው ያለው። እኛ ነና እንደዚያ ያልነው። በኢሳ ላይ ያለን የኛ አመለካከት ኢሳ አምላክ አይደለም፣ ኢሳ ጌታ አይደለም፣ ኢሳ የአምላክ ልጅም አይደለም፣ ኢሳ አምላኪ ነው እንደኛ፣ ግን ጥሩ አምላኪ ሙሽ እንደኛ ወለም ዘለም የሚል በጣም ጠንካራ የአላህ አገልጋይ ነው ኢሳ። ዒሳ አብዱላሂ ወረሱሉሁ የአላህ መልእክተኛና አገልጋይ ነው። ከማ አነ ሙሐመደን አብዱላሂ ወረሱሉሁ፣ ሙሐመድም ሙሳም ዒሳም ኢብራሂምም ሌሎችም ነቢያቶች የአላህ ቅኑ አምላኪዎች እንጂ ተመላኪዎች አይደሉም። هذا صراط مستقيم፣ ይሄ ነው ትክክለኛ አምልኮት ማለት፣ ትክክለኛ መንገድ ማለት ይሄ ነው። فاختلف الأحزاب من بينهم فويل للذين ظلموا من عذاب يوم أليم። በዚህ መካከል ላይ የበደሉ ሰዎች ወዮላቸው ከሚያም ቅጣት አለ አላህ። ምነማን ናቸው የበደሉ ማለት? ኢሳን ጌታ ነው ያሉ ናቸው። ኢየሱስ ጌታ ነው የሚለው፣ ኢየሱስ የጌታ ልጅ ነው የሚለው ነው። فويل للذين ظلموا ማለት ظلم፣ لا تشرك بالله إن الشرك لظلم عظيم። استخفاف قريش لابن مريم፣ ቁረይሾች ለመርየም ልጅ መናቃቸውንና ወደረጀቱ عند الله አላህ ዘንድ ያለውን ደረጃ ነው የምንናገረው እነዚህ አንቀጾች የሚናገሩት ይላል። ከ57 እስከ 65 10 አንቀጾች ናቸው ማለት ነው። ምንድን ነው የሚለው እሱ እዚህ? يقول تعالى مخبرا عن تعنت قريش في كفرهم፣ የቁረይሾችን ሞገድ ነው የሚነግረን። ولما ضرب ابن مريم مثلا إذا قومك منه يصدون قال غير واحد عن ابن عباس رضي الله عنهما ومجاهد وعكرمة والسدي والضحاك يضحكون።
የስዱን ማለት ይስቃሉ። ከትከት ብሎ ነው የሚስቁት። ያ አላህ እንዴት ነው የሚያናድደው እኮ ሐቅ ይዘህ ባጢል የያዘ ሰው ሲስቅብህ እረር ነው የሚያደርጉት። ያንተ ኪታቡ እንደዚህ ይላሉ፣ ያንተ ቡኻሪ ይቅርብን እባክህ ነው። وقال قتادة يعني ابن عباس እና እነ ሙጃሂድ እነ ዒክሪማ የስዱን ማለት ይከለክላሉ፣ እንቅፋት ይሆናሉ ማለት አትመኑ ይላሉ ማለት ሳይሆን ይሳሳቁብሃል። የመርየም ልጅን ስተዋሳ ሄደ ሄደ አልሸሹም ዘወር አሉ እኮ ነው። የእኛ እነ ሁበል እነ ላት የልቁርስ አይሻሉህም? ወረፋ የማይበዛባቸው ኢየሱስ ብዙ ሰው በዝቶበታል። የድሐኩን እሱም ተራ አምላክ ነው፣ እነዚህም አምላክ ነው። ምን ልዩነት አለ? አአሊሃቱና ኸይሩን አም ሁ ምንድነው አለው። ወቃለ ቀታዳ የጅዘዑን ወየድሐኩን ይበሳጩና ይስቃሉ። ወቃለ ኢብራሂም ነኸዒ ዩዕሪዱን ጀርባ ይሰጣሉ ስለ ኢሳ ባክተው እኛ ኢሳ አይመለከተንም ይላሉ። ወካነ ሰበቡ ፊ ዛሊክ ለዚህ ምክንያት አለው ይለናል ሙሐመድ ብኑ ኢስሐቅ የሲራው ባላባት የገድሉ የነቢያትን ታሪክ በተለይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ስብስብ አድርጎ እንዲህ አደራጅቶ አሁን እንዲህ በቀላሉ እንድናገኘው ካደረጉ ምሁራኖች አንዱ ሙሐመድ ብኑ ኢስሐቅ ይባላል። ሙሐመድ ብኑ ኢስሐቅ ምክንያቱ ይሄ የተባለበት ይላል ጀለሰ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊማ በለገኒ እንደደረሰኝ እንደተማርኩት ነብዩ ተቀመጡ አንድ ቀንና የውመን መዐል ወሊድ ብን አልሙጊራ ፊል መስጂድ ወሊድ ብን አልሙጊራ የሚባል አንድ አምባገነን ትዕቢተኛ የቁረይሽ መሪ ነበረ። በነብዩ ጊዜ ትልቁ ሽማግሌው ከሳቸው አጎት ቀጥሎ የሰውዬ ነበር እና እሱ ጋራ መስጂድ ተቀመጡና ፈጃአ ነድር ብን አልሓሪስ ሐታ ጀለሰ ማዐሁም ነድር ብን አልሓሪስ የሚባል ደግሞ አፈኛ ነበር እንደዚሁ እሱ መጥቶ አብሮ ተቀመጠ። ወፊል መጅሊሲ ገይሩ ዋሂድ ሚን ሪጃሊ ቁረይሽ ሌሎችም የቁረይሽ ሰዎች አንዳንድ እያሉ ሌሎችም አሉ። ፈተከለመ ረሱሉላህ ሰለላሁ ዐለይሂ ወሰለም እንግዲህ ትልቅ አጋጣሚ ስለሆነ ወሊድ ነው የሚመራው ያለው የሌለው ትልቁ ሰው ነው። ይችን እድል ልጠቀም ብለው እሳቸው ሐሳባቸውን ሲያቀርቡ عرض له النضر بن الحارث فكلمه رسول الله صلى الله عليه وسلم። አሁን ነድር ብን الحارث ሊከራከራቸው ጀመር ሲያረግ አፋፉን አሉትና አሳመኑት፣ ዝም አስባሉት። فكلمه رسول الله صلى الله عليه وسلم حتى أفحمه ثم تلا عليه وعليهم إنكم وما تعبدون من دون الله حصب جهنم أنتم لها واردون አሉ። አየህ እኛ ነቢይ ዳዕዋቸው እንዲህ አለባብሶ ሄዶ አይደለም። እናንተና ከአላህ ሌላ የምታመልኳቸው አማልክቶች ሁሉ የጀሃነም ማገዶዎች ናችሁ አሉ። መቼም አደጋው ምን ያህል እንደሆነ ይገባሃል አይደል? ኢነኩም ማለት ምን ማለት ነው? እነሱ ማለት ነው ወላ እናንተ? እዚሁ እናንተ ወሊድም ማለት ነው፣ ነድርም ማለት ነው። ወማ ተዕቡዱን እነ ሁበል እነ ላት ማለት ነው። ይሄ ሲታጠኑ የነበሩት ማለት ነው። ሐሰቡ ጀሃነም። ከዚያ በኋላ ምን አለ? ቀሩት አያው ሱረቱል አንቢያ ከ98 እስከ 100 ያለውን አያ። ثم قام رسول الله صلى الله عليه وسلم وأقبل عبد الله بن زبعرة التميمي حتى جلس. እና ነብዩ ይሄንን ብለዋቸው ጥለዋቸው ተሄዱ። በኋላ አብዱላህ ብን ዚበዕራ የሚባለው ሰው የመጣና ወሊድ አጠገብ ተቀምጦ له فقال له الوليد المغيرة له والله ما قام النضر بن الحارث لابن عبد المطلب وما قعد. عبد المطلب የዓብዱል ሙጠሊብ ልጅ ነድር ብን الحارثን ቁጭ ብድግ አረገው አለ ወሊድ። ማያያዝ ይችላል ማጣላት። وقد زعم محمد أنا وما نعبد من آلهتنا هذه حصب جهنم. ዛሬ መሐመድ በግልጽ የነገረን እኛና እኛ የምናመልካቸው አማልክቶቻችን የጀሃነም ማገዶዎች ናቸው የሚል ነገር በዚህ እንደሚያምን ነግሮን ነው የሄደው አለው። فقال عبد الله بن زبعرة أما والله لو وجدته لخصمته አለ። አይ እኔ ባገኘው ግን አፉን አስይዘው ነበር፣ እናንተ ቋንቋችሁን ብዙ ስለማትችሉበት እንጂ እኔ ባገኘው ለኸሰምቱሁ ረታው ነበር አለ። ሰሉ ሙሐመድን أكل ما يعبد من دون الله في جهنم مع من عبده። ለሙሐመድ ንገሩት እስቲ፣ እውነት እኛ መላእክቶችንም እናመልካለን፣ አምላኪና ተመላኪ አብሮ ጀሃነም ነው የሚገባው። ስለዚህ መላእክቶችም እኛው ጋር ጀሃነም ይወረወራሉ ማለት ነው። እስቲ ጠይቁት ይችን ብቻ የማንና የመን ትርጉሟን አያውቁም መስሎት ነው ነብዩን። አንድ ሰው አብሮ ከውሃ ከጠጣ እቃ ብናጣ አብረን በላን ያላል የሀገሬ ሰው። እቃ ጠፍቶ ነው እንጂ አብይና እቃ ብናጣ አብረን በላን። በጣም ሲናደድ ነው የሀገሬ ሰው። እኛ ዘመዶች ሲናደዱ በጣም የሚንቁት ሰው ሲደፍራቸው መልስ ሲያጡ እቃ ብናጣ አብረን በላን ይላል። ነብዩን አጠገባቸው አዩአቸውና እዚያው አብረው አይደሉ አጠገቡ إنكم وما تعبدون من دون الله حصب جهنم አለ አይደል መሐመድ? አዎ አብዱላህ ብን ዚቢዕራ ባለ ቋንቋ ሆኖ ማለት ነው እንግዲህ ማና መንን የሚያውቅ መስሎት እሱ ብቻ ሆኖ የሚያውቀው እናንተ ስለማታውቁ ነው እኮ። እሱ ያለው ምንድን ነው? إنكم وما تعبدون አይደል ያለው አለ ወማ አይደል ያለው? አዎ كل ما يعبد مع من عبده ጀሃነም ይገባል አይደል ያለው? አዎ ጠይቁት እስቲ። እኛ መላእክቶች እናመልካለን ለምሳሌ አላየ ይሄ ከብት መላእክት አመልካለሁ ብሎ ያምናል። ደግሞ ሌላው እኮ የሚሟገተው እኛ እናመልክም ما نعبدهم إلا ሊቀርቡና ነው። እሱ ግን እና نعبد الملائكة መላእክታ እናመልካለን። ስለዚህ መላእክታ እኛ ጋር ሊገባ ነው ማለት ነው። እስቲ ጠይቁት ይሄንን አለ። واليهود تعبد عزيرا ዑዘይርን ያመልካሉ። ዑዘይርም ጀሃነም ሊገባ ነው። እሱ ዘንድ ደግሞ ዑዘይር ማለት ንጉስ ነው፣ እሱ ዘንዳ ትልቅ ነብይ ነው ነው የሚለው። والنصارى تعبد المسيح عيسى ابن مريم አሁን መርየም የመርየም ልጅ ትልቅ ሰው ነው ሲለን አልነበር እንዴ? እሱም አብሮ ጀሃነም መግባቱ ነው ክርስቲያኖች ስላመለኩት። አይ የመሐመድ ነገር ጉዱ ፈላ አለ። فنحن نعبد الملائكة واليهود تعبد عزيرا والنصارى تعبد المسيح ابن مريم فعجب الوليد ومن كان معه في المجلس من قول عبد الله بن زبعرى። አይ እኛ አይ ቋንቋችን እንዲሁ አለማወቃችን አለ ወሊድ ራሱ እዚያው እኮ አፉን እናስይዘው ነበር አንተ ስለሌለ። አይ ምሁር አይ ምሁር አይ ምሁር ይኑርልን በሉ ንገሩት። ወረአው أنه قد احتج وخاصم በቃ አንተም ባትኖር አሁንማ ገብቶናል፣ እኛ አንተም ባታገኘው እኛም ካገኘነው ይሄንኑ ያልከን እንናገራለን አሉ። ጃሂልን እኮ ነው የሚጫወትባቸው። فذكر ذلك لرسول الله صلى الله عليه وسلم فقال كل من أحب أن يعبد من دون الله فهو مع من عبده فإنه إنما يعبدون الشيطان ومن أمرهم بعبادته فأنزل الله عز وجل إن الذين سبقت لهم منا الحسنى أولئك عنها مبعدون። አይ እሱ አይደለም እንዲመለክ የፈለገ ማለት ነው። እንዲመለክ የፈለገና በእናንተ ላይ ለአምልኮታችሁ ተዘጋጅቶ የነበረ ማለት እንጂ እሪ ሲል ኑሮ ዒሳ إن الله ربي وربكم ሲላችሁ ኑሮ ከዚያ በኋላ እናንተ ብታመልኩት ዑዘይር የአላህን ኪታብ ቅሩ ብሎ ኢሕያ አድርጎላችሁ አንብቦ ተውራትን ሰብስቦ አምጥቶላችሁ እሱን ካስነበባችሁ በኋላ ብታመልኩት መላእክቶች አምልኩን ብለዋችኋል? እንዲመለኩ ታዘዋል? የተስማማው ማለት ነው እንጂ ያልተስማማ ማለት አይደለም። ምን መጣ? አያው ሱረቱል አንቢያ ከ98 እስከ 100 ያለው ነው ያኛው። 101ኛው ላይ ምን አለ? إن الذين سبقت لهم منا الحسنى እኛ ዘንድ የጀነት ናቸው የሚል ቃል የተገባላቸውማ ኡላኢከ ዐንሃ ሙብዓዱን ከጀሃነም የተራቁ ናቸው። እነ ዒሳ እነ መላኢካ እነዚህ ሷሊሆች እነ ዑዘይር እነዚህና ትላልቅ ታላላቅ ሰዎች የሉም። الذين مضوا على طاعة الله عز وجل فاتخذهم من بعدهم من أهل الضلالة أربابا من دون الله ونزل فيما يذكر من أنهم يعبدون الملائكة وأنهم بنات الله قالوا اتخذ الرحمن ولدا سبحانه ጥራት ይገባው አላህ بل عباد مكرمون አላ። አረ መላእክቶች እነሱ ጋር ምን አገናኛቸው? የተከበሩ መላእክቶች ናቸው። ونزل فيما يذكر من أمر عيسى عليه الصلاة والسلام وأنه يعبد من دون الله وعجب الوليد من حضره من حجته وخصومته ولما ضرب ابن مريم مثلا إذا قومك منه يصدون أي يصدون عن أمرك بذلك من قوله ثم ذكر عيسى عليه الصلاة والسلام إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ولو نشاء لجعلنا منكم ملائكة في الأرض يخلفون.
وقالوا أآلهتنا ولما ضرب قال فما ابن مريم قال ذاك عبد الله ورسوله فقالوا والله ما نريد هذا إلا أن نتخذه ربا كما اتخذت النصارى عيسى ابن مريم ربا. መሐመድ የሚፈልገው ኢሳን እንደተመለከ አምልኩ ሊል ነው። እንደ ቀስ በቀስ አሉ እንትኖች መኮች። وقالوا آلهتنا خير أم هو؟ قال قتادة أآلهتنا خير منه؟ وقال قتادة قال ابن مسعود رضي الله عنه وقالوا أآلهتنا خير أم هذا؟ يعنون محمدا ወይም እንትና ኢሳ። وقوله تبارك وتعالى ما ضربوه لك إلا جدلا أي مراء وهم يعلمون أنه ليس بوارد على الآية لأنها لما لا يعقل. ما ضربوه لك إلا جدلا أي مراء وهم يعلمون أنه ليس بوارد على الآية. በዚህ አንቀጽ ላይ ይሄ ሙግት ሊመጣ የሚችል አልነበረም። لأنه لما لا يعقل لأنها لما لا يعقل إنكم وما تعبدون ያለው አላህ ወማ ነች። ማ ደግሞ በአረበኛ ብዙ ጊዜ የሚጠቀሟት ለማ ላ ያዕቂል ነች። ከማ ላ ያዕቂሎች መላእክቶች አይደሉ። ከማ ላ ያዕቂሎች ዒሳ አይደሉ። ከማ ላ ያዕቂሎች ዑዘይር አይገባ። እንጨቶቹ አብረው ቢማገዱ ምን ይሆናል ታዲያ? አያማቸው። ثم هي خطاب لقريش وهم إنما كانوا يعبدون الأصنام والأنداد ولم يكونوا يعبدون المسيح حتى يريدوه، فتعين أن مقالتهم إنما كانت جدلا منه ليسوا يعتقدون صحتها. إن هو إلا عبد أنعمنا عليه، يعني عيسى عليه الصلاة والسلام ما هو إلا عبد من عباد الله عز وجل. وإنه لعلم للساعة الصحيح فيه أن المراد بذلك نزوله قبل يوم القيامة. የቂያማ ቀን ምልክት ነው። የቂያማ ቀን ትምህርት ነው። ለቂያማ አስተማሪ ነው። ለዕልሙ ሊሳዓ አስቸጋሪ አያ ነው። ይህ አያ ማዕናው በጣም ነው የሚከብደው። ወኢነሁ ለዕልሙን ሊሳዓ الصحيح من أقوال العلماء ከቂያማ ቀን በፊት ይወርዳል ለማለት ነው። ወኢን ሚን አህል الكتاب إلا ليؤمنن به قبل موت عيسى عليه الصلاة والسلام ويوم القيامة يكون عليهم شهيدا. وإنه لعلم للساعة እንደዚህ ተነቧል። وإنه لعلم للساعة ዓለም ማለት ምልክት፣ የቂያማ ቀን ምልክት ነው። من علامة الساعة نزول عيسى ነው። ከትላልቅ ምልክቶች መካከል አንዱ ዒሳ መምጣት ነው። خروج عيسى ابن مريم. وهكذا روي عن أبي هريرة وابن عباس وأبي العالية وأبي مالك وعكرمة والحسن وقتادة والضحاك وغيرهم. እነዚህ ሁሉ ታላላቅ ዓሊሞች ዒሳ የቂያማ ቀን መምጣት ምልክት ላይ ይመጣል ነው። تواترت الأحاديث عن رسول الله صلى الله عليه وسلم أنه أخبر بنزول عيسى عليه السلام قبل يوم القيامة إماما عادلا وحكما مقسطا. ያው የነብዩ ኡመት ጋር አብሮ ተከትሎ በነብዩ ኡመት መሪ ሆኖ ልክ ሸኾች እንደሚመሩት ሌላው ነገስታት እስላማዊ መንግስታት እንደሚመሩት መሪ ሆኖ ይመጣና ሙስሊሙን ይመራል፣ ሙስሊሙን ያታግላል። ደጃልን እንደውም የሚያስገድለው የሚገለው እሱ ነው። فاتقوا الله وأطيعوني فيما جئتكم به إن الله هو ربي وربكم فاعبدوه هذا صراط مستقيم.
አሁን ስለ ኢሳ ቂሳ ማውራቱ መወለዱ ምናምኑ አይደለም፣ እንደ ወደፊት የሚመጣ ማለት ነው።
ወደፊት የሚመጣው ለዕልሙ للساعة الصحيح من أقوال العلماء ቂያማ ቀን ምልክት ነው ማለት ነው።
ከቂያማ
ዒሳ የዒሳን ትምህርት ማወቁ ከቂያማ ቀን ጋር ይያያዛል። ለዚህ ብሎ ዓለሙን ሊሳዓ ብለው ቀሩት አንዳንዶቹ ምልክት ነው። ፈላ ተምተሩነ ቢሃ ቂያማን አትጠራጠሩ። فاختلف الأحزاب ቡድኖች ተለያዩ ፊረቆቹ وصاروا شيعا فيه منهم من يقر بأنه عبد الله ورسوله وهو الحق ومنهم من يدعي أنه ولد الله ومنهم من يقول إنه الله. ኢየሱስ ራሱ ጌታ ነው የሚሉ አሉ፣ የጌታ ልጅ ነው የሚሉ አሉ። ሁለቱም ባጢል ነው። ትክክለኛው ምንድን ነው? ዒሳ የአላህ ባሪያና አገልጋይ ነው የሚል ነው፣ መልእክተኛው ነው። هل ينظرون إلا الساعة ቂያማ ቀንን እንጂ ለመሆኑ የሚጠባበቁት ነገር አለን?
አንተ አትየሁም በግታ በድንገት እንድትመጣላቸው፣ ወሁም ላ የሽዑሩን ምንም ሳይሰማቸው። አዎ ባለከብቱ ላሙን ሊያጠጣ፣ ባለወተቱ ወተቱን ሊያልብ እንደዚህ እንትኗን ላሚቱን ወድሮ፣ አትክልት ተካይ ችግኝ ሊተክል ጉድጓድ ቆፍሮ እንትኗን ፍሏን አጠገቡ ይዞ እንደዚህ ነው እኮ ቂያማው ቀጥ የሚለው። መኪና የሚነዳው መኪና አስነስቶ ሊነዳ። አንተ አትየሁም በግታ በድንገት ነው የምትሆነው። አንዳንዱ እኮ በዚያ በኩል እሳተ ቃጠሎ ሲመጣ በዚያ በኩል እየነደደ ስለመጣ መጣ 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 ተብሎ ዕቃችሁን አውጡ የሚባል ይመስለዋል። ላ ላ ላ ላ እንዳለች ዜሮ ነው የሚሆነው። አንተ አትየሁም በግታ በድንገት እንድትመጣ እንጂ ሌላ የሚጠብቁት ነገር አለ? ወሁም ላ የሽዑሩን። አልአኺላኡ የውመኢዝን ወዳጃሞች ወዳጆች ጓደኛዎች የዚያለት ባዕዱሁም ሊባዕድን ዐዱው አንዱ ለሌላው ጠላት ነው። ይህ አብሮ እዚህ ሲተካካ ሲተሻሽ ሲተቃቀፍ ሲደጋገፍ የነበረው ቡድን ጠላት ነው አንዱ ለሌላው። ኢለል ሙተቂን አላህን ፈሪዎች ሲቀሩ አላህን የሚፈሩ ሰዎች ናቸው ጓደኝነታቸው አብሮ የሚቀጥል። ለምን ይጣላሉ? ምንም ያጣላ ነገር አለ? አሁን እዚህ ዱንያ ላይ ያለው መስለሐ ነው እኮ፣ በመስለሐ ነው የተገናኙት። መስለሐው ይቋረጣል የዛን ቀን። እንዲያውም ጓደኛ ለምን ይሄን አልሰራህም፣ ለምን ይሄን አልሰራህም ተብለህ ስትጠየቅ አብዛኛውን ጓደኛ ያን እንዳሰራ እንቅፋት ሲሆን የነበረ ይሆናል። ጓደኛዎች ጀማ እንዳትሄድ አንዱ ጀማ እንዳይሰግድ ጓደኛው ያስቀረዋል። ቆይ እባክህ እዚሁ እንስገድና እዚሁ እንጫወት ይላል። ጥሩ ነው፣ ልክ ነው። እናንተ እንዳይከፋችሁ ብዬ ነው እንጂ ብለህ ትቀራለህ። ጓደኛህን እንዳይከፋው ብለህ ሙዚቃ ቀጥ ብለህ ታዳምጣለህ። ሙዚቃ ተከፍቷል፣ ተው ካልክ ሊከፋው ነው እሱ፣ ታዳምጣለህ። ወዳጅህ ነው ይሄ በጣም لا يخالف كل شيء موافق ነው፣ ኦኬ ነው። ኦኬ የመጣ ቀን ጥያቄው ሲመጣ ይሄ ሙዚቃ የሰባ የነበረው ጆሮ ቆርቆሮ ሲነድበት ሙዚቃ ያሰማኝ እኮ ይሄ ነው፣ ጀማ ያስቀረኸኝ እኮ አንተ ነህ፣ ሶላት እንዳልሰግድ ያረከኝ እኮ እንደዚህ ነው፣ ለዚህ ፈሳድ የጋበዝከኝ አንተ ነህ። ጠላት ነው። ግድ የለህም እባክህ አርፍደን እንሂድ ምናምን እያለ ያለ የሌለ በስንት መከራ ያገኘው ስራ ቢያመልጥህ ወዳጅህን ያ ጓደኛ እባክህ አንተ ነህ ወደዚህ በአንድ ቀን ነው እኮ የምትጣላው። ፈማ ባሉከ ከጀነት ካስቀረ፣ ፈማ ባሉከ የጀነት ማዕረግ ላይ እንቅፋት ከሆነ። አልአኺላኡ ጓደኛሞች የውመኢዚን የዛለት አድውን ባዕዱሁም ሊባዕድ አድውን ኢለል ሙተቂን አላህን የሚፈሩ ሰዎች ሲቀሩ ጠላቶች ነው በራሳቸው የሚሆኑ። ያ ዒባዲ ባሮቼ ሆይ አለ አላህ፣ ላ ኸውፉን ዐለይኩም ልየውም ዛሬ በእናንተ ላይ ምንም አይነት ፍራቻ የለባችሁም ይባላሉ። ወላ አንቱም ተሕዘኑን እናንተም አታዝኑም አይዟችሁ ይባላሉ። እንግዲህ ላ ኸውፉን ዐለይኩም ማለት የሆነ ነገር ይመጣብናል ብላችሁ የምትፈሩት ነገር የለም፣ አልፋችኋል ኬላውን ሁሉ ማለት ነው። ወላ አንቱም ተሕዘኑን ወይኔ ይሄን ነገር ሳላረገው ምን ነው ቀረብኝ ብላችሁ አታዝኑም። ጥሩ ስራ ሰርታችኋል፣ ታግላችኋል። የተረፈውን ደግሞ የጎደለውን እኔ ሞላላችኋለሁ ነው አላህ የሚለው። አለዚነ አመኑ ቢአያቲና ወካኑ ሙስሊሚን እነዚያ በእኛ ተአምሮች በእኛ አናቅጾች ሲያምኑ የነበሩና ለአላህ እጅ የሰጡ ታዛዦች የነበሩ ሰዎች ኡድኹሉል ጀና ጀነት ግቡ ይባላሉ። አንቱም ወአዝዋጁኩም ቱሕበሩን እናንተም ሆናችሁ ሚስቶቻችሁ ወይም ትዳሮቻችሁ ለወንዶችም ለሴቶችም ሊሆን ስለሚችል ቱሕበሩን የምትደሰቱ ስትሆኑ يطاف عليهم بصحاف من ذهب وأكواب من ذهب በእነሱ ላይ ይዞራል፣ ሰራተኞች ይዞራሉ። بصحاف من ذهب የወርቅ ሳፋዎች ተይዞ ወአክዋብን ኩባያዎችም من ذهب ማለት ነው። አሁንም وفيها ما تشتهيه الأنفس وتلذ الأعين وفيها በውስጡ አለ ما تشتهيه الأنفس ነፍስ የምትፈልጋቸው ነገሮች ሁሉ ወተለዙ الأعين አይን የሚያጣፍጣቸው ገና ተቀምሶ አይደለም ገና ሲታይ የሚጣፍጥ ወአንቱም ፊሃ ኻሊዱን እናንተ እዚያ ውስጥ የምትዘወትሩ ሲሆኑ ይባላሉ። ወትልከ الጀነቱ التي ኡሪثتሙሃ ቢማ ኩንቱም ተዕመሉን እነዚህ ጀነቶች ብትሰሩት በነበረው ስራ ምክንያት እንድትወርሱት የተደረገ ነው ይላቸዋል አላህ። ለኩም ፊሃ ፋኪሃ ከሲራ ብዙ ፍራፍሬዎች ብዙ እሸቶች አላችሁ እዚያ ውስጥ ሚንሃ ተእኩሉን ከሷ ትመገባላችሁ ይባላሉ ይላል። ቂያማ መምጣቱ በድንገት ነው። ከዚያም በካፍሮች መካከልና በዚህ በሙናፊቃን መካከል ጓደኛ ነን ብለው ሲተቃቀፉና ሲተባበሩ የነበሩ ሁሉ ጠላትነት ወዲያውኑ ነው የሚፈጠረው ይለናል። አይ ካኢነቱ ላ መሐለተ ዋቂዓቱን ወሃኡላይ ጋፊሉን ዐንሃ ገይሩ ሙስተዒዲን እናንተ እንደዘነጋችሁ ቂያማ መምጣቱ አይቀሬ ነው። ፈኢዛ ጃአት ኢነማ ተጂኡ ወሁም ላ የሽዑሩነ ቢሃ እነሱ ምንም ሳያስቡት ሳይረዱት ሳይዘጋጁ ነው ቂያማ የሚመጣው። የዚያ ዕለት ጸጸቱ በጣም ከባድ ነው። ግን ጸጸቱ ምን ፋይዳ አለው? ላ የንፈዑ ነደም። ኩሉ ሰዳቀትን ወሰሓባ ሊገይር ላህ ፈኢነሃ ተንቀሊቡ የውመ አልቂያመቲ ዐዳዋ። ለአላህ ያልሆነ ወዳጅነትና ጓደኝነት ወደ ጠላትነት ነው የሚቀየረው። ቢሻረቱ ልሙተቂን የውመ አልቂያማ ወድኹሉሁም አልጀና። አላህን የሚፈሩትን ሰዎች የቂያም ቀን አላህ ያበስራቸዋል። ያ ዒባዲ ላ ኸውፉን ዐለይኩም ወላ አንቱም ተሕዘኑነ ብሎ ከዚያ ምን ይላቸዋል? አለዚነ አመኑ ቢአያቲና ወካኑ ሙስሊሚን አይ አመነት ቁሉቡሁም ወበዋጢኑሁም ወንቃደት ሊሸርዕ ላሂ ጀዋሪሑሁም ወዘዋሂሩሁም። ቃለ አልሙዕተሚሩ ብኑ ሱለይማን አን አቢህ ኢዛ ካነ የውሙ ልቅያማ የቂያማ ቀን ሲሆን ፈኢነ ናስ ሒነ ዩብዓሱን ሰዎች ሲቀሰቀሱ ላ የብቃ አሐዱ ሚንሁም ኢላ ፈዚዓ ማንም ሰው የማይደነግጥ የለም፣ ሁሉም ይደነግጣል። ፈዩናዲ ሙናዲን የዚያን ዕለት ተጣሪ ይጣራል። ያ ዒባዲ ላ ኸውፉን ዐለይኩም አልየውም ወላ አንቱም ተሕዘኑን ዛሬማ ምንም ፍርሃት የለባችሁም፣ በዱንያ ፈርታችኋል። ፈየርጁሃ ናሱ ኩሉሁም ሁሎችም ጀነትን ይመኛሉ። ፈዩትቢዑሃ አለዚነ አመኑ ቢአያቲና ወካኑ ሙስሊሚን እነዚህ ያመኑና ሙስሊም የነበሩ ይላል። ፈየአሱ ናሱ ሚንሃ ገይሩ ልሙእሚኒን ከአማኞች ሌላ ያሉት በሙሉ ተስፋ ይቆርጣሉ። ኡድኹሉ ልጀነ ይባላል፣ ጀነት ግቡ ይባላሉ። አንቱም ወአዝዋጁኩም እናንተና መሰሎቻችሁ ወይም ትዳሮቻችሁ። ኡድኹሉ ልጀነተ አንቱም ወአዝዋጁኩም አምሳሉኩም ትሕበሩን ተንዓሙን ወቱስዓዱን። وقد تقدم تفسيرها في سورة الروم. يطاف عليهم بصحاف من ذهب أي زيادية آنية الطعام የምግብ ማቅረቢያ ዕቃዎች እንደ ሳፋ ያሉ وأكواب وهي آنية الشراب ኩባያዎች أي من ذهب لا خراطيم لها ولا عرى وفيها ما تشتهي الأنفس وقرأ بعضهم تشتهيه الأنفس وتلذ الأعين أي طيب الطعام والريح وحسن المنظر.
እንኳን ጣዕሙ እንኳን ሽታው አይደለም ሲያዩት የሚያምር የሚያረካ። وأنتم فيها في الجنة خالدون لا تخرجون منها لا تبغون عنها حولا. ثم قيل لهم على وجه التفضل والامتنان: وتلك الجنة التي أورثتموها بما كنتم تعملون. እነዚህ ጀነቶች የወረሳችኋቸው ጀነቶች ናቸው ትሰሩት በነበረው ስራችሁ ይባላሉ አለ። ጀነት በውርስ እንጂ በስራ ዋጋ አይደለም የሚገኘው ማለቱ ነው። ነብዩ አለይሂ ሰላቱ ወሰላም ማንም ሰው ጀነት የሚገባው በስራው አይደለም፣ ማንንም ሰው ስራው ጀነት አያስገባውም አሉ ነቢ አለይሂ ሰላቱ ወሰላም። ወለው አንተ ያ ረሱላላህ ቃለ ወለው አና፣ እኔም ቢሆን እንዴት ኢላ አን የተገመደኒ አላህ፣ አላህ Subhanahu Wa Ta'ala በራህመቱ ቢሸፍነኝና ቢጨምረኝ ነው እንጂ የኔ ስራ እንኳን ለጀነት በቂ አይደለም። ታዲያ ቢማ ኩንቱም ተዕመሉን አለሳዚ
ሰባብ
ሰበቡ ማለት ነው። አዎ ሰበቡ ምን ማለት ነው? በሌላ አባባል
እዛው ቦታው ላይ ተገኘ።
እዚያው ተገኙ።
ያው በራህመቱ ከገባን በኋላ ክፍል ነው በስራችን አይገባም። በራህመቱ ከገባን በኋላ በዛ ደረጃ ላይ ነው እና ኩንቱ አመሉን ያለን ማለት ነው።
ላ አሁን እያለ ያለው تلك الجنة التي أورثتموها የወረሳችኋት ጀነት ቢማ ኩንቱም ተዕመሉን፣ ውርሱ ለውርሱ ምክንያት የሆነው ስራችሁ ነው የሚለው። ታዲያ ያኛው ሐዲስ ምን ማለት ነው? ያኛው ሐዲስና ይሄኛው ምንድነው የሚያገናኘው ነው? ምንድነው ሁለቱን ማዕናቸውን ለማገናኘት ከዚህ በፊት እኮ ሞክሬ ነበር።
ሁሉም ጀነት አለው። ካፊር የሆነው ካልገባበት ሙስሊም ሆነ የሚወስድ
ውርስ ማለት የካፊር ድርሻ አለ እዚህ እና ያንን ነው ውርስ ያለው። እሱ ውርስ ቃል ተብሎ ለምን ተጠራ ነው? ልክ ነው። ግን አሁንም ምክንያቱ ቢማ ኩንቱም ተዕመሉን የተባለው መልስ የለውም። ቢማ ኩንቱም ለወራሽነት የበቃችሁት ውርስ የተባለው ለምንድን ነው? ያንተ ድርሻና የአንድ ካፊር ድርሻ ለአንተ አለህ እዚህ ያ ወርሰዋል ማለት ነው። ግን ለምንድን ነው ውርስ ለውርስ በቃ? አንተ ምንድነህና ወራሽ የሆንከው? በስራህ ምክንያት። የስራህ ክፍያ ግን አይደለም። የስራህ ክፍያ አይደለም። ለምሳሌ አንድ ሀብታም የሆነች ሴት አግብቶ ሼህ አብዱልቃድር አንድ ሀብታም የሆነች ልጅ አግብቶ የሆነች ሴት አግብቶ አረገዘች፣ አልተወለደም፣ ሞተ። ሀብታሙ ሞተ። ልጁ ይወርሳል አይወርስም? ጽንሱ አልተወለደም ገና። ከተወለደም በኋላ ቀስ ብሎ ይምጣ፣ ምን አስቸኮለን? ሲመጣ ይሰጠዋል። ይሄ ልጅ አልሰራ፣ አልቆፈረ፣ አላረሰ፣ ሱቅ አልከፈተ፣ ሰፈር አላጸዳ። ወራሾቹ አንዳንድ ሚሊዮን ቢያገኙ እሱም 1 ሚሊዮን ይዞ ጡቱን ይጠባል አይደል? ምንድነው ምክንያቱ?
የልጅ አባት
ልጅ መሆኑ፣ ልጅነት፣ አባትና ልጅ የምትለዋ ግንኙነት ናት እንዲወርስ ያደረገ። ወንድሙ ግን አብሮ ቤት ሲያጸዳ ምናምን የነበረው ልጆች ይከለክሉታል፣ አይወርስም። ወይም ሌላ ሰራተኛ ቢኖር ቤት ውስጥ ሲወጣ ሲገባ የነበረ አይወርስም። ለምን?
ስላልሆነ
ያወረስ እንትን ስላለ ነው።
አዎ ተሞሽሮ አንድ ቀን አድሮ ሞተ። እሷ ቁጭ ብላ እዳዋን ትቆጥርና 4 ወር ከ10 ቀን ትቀመጥና አንድ ስምንተኛዋን ይዛ ትሄዳለች። አልከረመችም ሰውየው ጋር። ይቺ ሴትዮ እንድትወርስ ያደረጋት ምንድነው? ኒካሁ፣ አቅደ ኒካህ።
ይሄ ነው ሰበቡ የሚባል አለ። የውርስ ሰበቦች አሉ። አባትነት፣ ባልነት፣ ልጅነት፣ ሚስትነት የሚባለው። የጀነትንም ይቺ ሰራ ሰርተህ እየሰገድክ እየጾምክ ሸሃዳ አድርገህ መገኘትህ ለዚህ ውርስ ነው፣ ለዚህ ውርስ ምክንያት ነው ማለት ነው። ትልከ الجنة التي ورثتموها بما كنتم تعملون ማለት ይሄ ነው። አልገባችሁ ማለት ካልገባችሁ ምን ታደርጋላችሁ መሰላችሁ? ክሊኒክ ትሄዱና ምን ይመስላችኋል? طيب أي أعمالكم الصالحات كانت سببا لشمول رحمة الله إياكم ነው። فإنه لا يدخل أحدا عمله الجنة ولكن برحمة الله وفضله، وإنما الدرجات ينال تفاوتها بحسب الأعمال الصالحات. وقوله تعالى لكم فيها فاكهة كثيرة أي من جميع الأنواع منها تأكلون أي مهما اخترتم وأردتم. ولما ذكر الطعام والشراب ذكر بعده الفاكهة لتتم النعمة والغبطة والله تعالى أعلم. ሲሰጥ ለምን ተበላለጠ? እንደዚህ ከሆነ ሁሉም በስራው ካልሆነ ስንት ሲበላለ እና ታዲያ ሲለፋ የዋለና ማታ ግማሽ ሰዓት የመጣ አንድ ነው አይሆንም። ስጦታ ከሆነማ እንደውም ደረጃውን ጠብቆ ሰጪው ነው የሚሰጠው ማለት። በጣም ጠንካራ ዓቢዱ አለው። አንዳንዱ ደግሞ የሚቀልድ አለ። ሻሃዳ ብሏል። ከዚያ በኋላ ያለውን ሲቀልድበት ነበር። طيب إن المجرمين في عذاب جهنم خالدون። እንግዲህ ለአማኞች ነገረን። እነዚያኞቹስ አመፀኞቹ ጀሃነም ውስጥ ዘውታሪዎች ናቸው። እነሱ ደግሞ ላ ይፈተሩ عنهم ከነሱ አይቀነስላቸውም። ተፍቲር ማለት ማቆም ትንሽ እንኳን ወላ ሰዓ ዋሂዳ ወሁም ፊህ ሙብሊሱን እነሱ እዚያ ውስጥ ተስፋ ቆርጠው ነው የሚኖሩት። ወማ ዘለምናሁም አለ አላህ እንዲህ በማድረግ አልበደልናቸውም እና ወላኪን ካኑ ሁም ዛሊሚን ራሳቸውን በራሳቸው ነው የበደሉት። አንድ ተማሪ 9 ወር ሙሉ ትምህርት ቤት ተከፍቶለት መምህር ተቀጥሮ ወንበር ተዘጋጅቶለት ደብተር ዩኒፎርም ምናምን ተዘጋጅቶለት አጥና ተባለ። ሲቀልድ ኖረ። ፈተናው ላይ ቀረበ። ፈተናው እንግዲህ ትምህርቱን ተማሪው ሳይሆን የሚያየው ትምህርቱ ሲያየው ቆየ። خلاص ወረቀቱን አስረከበ። ሲታረም ዜሮ ተሰጠው ተማሪው። መምህሩ ነው የበደለው። መምህሩ በድሎታል። ወላይ መምህሩ በድሎታል የሚል ሰው ካለ በጣም አንዳንድ ወላጅ እኮ በቃ መስከረም ማነው እንትን ላይ ሐምሌ ላይ ሂዶ ነሐሴ መጨረሻ ላይ ያዙ ይልቀቁ የሚል አለ እኮ በመምህር ላይ። የማትስ ቲቸሩን ፈልገዋለሁ። ለምን ልታረገው? እንዴት ልጅን ይጥላል? ልጁ ራሱ ነው እኮ የጣለው። ሆን ብሎ ይጥላል እንደ መምህር? ለ50 ተማሪዎች አስረዳ። ለምንድን ነው 49ኞቹ አልፎ እሱ የወደቀው? አልሰማማ። ሲቀልድ ነበር የነበረው። በመስኮት ነበር ሲዘል የነበረው። ሰዎች ጋር ሲሆን ሶላት ይሰግዳል። ይሄ መስኮት የሚዘል ተማሪ ማለት እኮ ሰዎች ፊት ሶላት ይሰግዳል። ዞር ሲል ዝም በል ነው። ሲመቸው ይሰግዳል፣ ሲመቸው የለም። ሰዎች ሲኖሩ ሲኖሩ ሙዚቃ አያዳምጥም። ብቻውን ሲሆን ይወዘወዛል። إن المجرمين في جهنم خالدون لا يفتر عنهم وهم فيه مبلسون وما ظلمناهم ولكن كانوا هم الظالمين። ራሳቸው ናቸው አጥፊዎች። ونادوا ይጠራሉ፣ يا مالك ማሊክ ሆይ። የምን ማሊክ ነው? እዚህ ደግሞ ማሊክ የሚባል መላኢካ አለ ልጄ። መላኢካ የምን መላኢካ? የጀሃነም በረኛ ዘበኛ። يا مالك ማሊክ ሆይ ليقض علينا ربك እባክህ ለምንልን ጌታህ እንዲወስንልን። قال ማሊክ ይናገራል። አዋጅ አይደል? إنكم ماكثون ዘውታሪዎች ናችሁ ተብላችኋል። ብይኑን አይደል የምትፈልጉት? ይሄው ماكثون ተብላችኋል። خالدون ናችሁ ተብላችኋል። አትወጡም ተብላችኋል። لقد جئناكم بالحق እውነት ነገር እኮ መሬት ላይ አምጥተንላችሁ ነበር። ወላኪን አክሰረኩም ሊልሐቅ ካሪሁን፣ ብዙዎቻችሁ እውነት ደስ አይላችሁም ነበር፣ እውነት ትጠሉ ነበር። አም አብረሙ አምረን ሀል አብረሙ አምረን፣ አንድ ነገር ወሰኑን ቆረጡን እነሱ። ኢና ሙብሪሙን፣ እኛም እንቆርጣለን አለ አላህ። አራዱ ከይደን ፈአረድና ለሁም ከይደን። አም የሕሰቡን ወይ ይመስላቸዋል አና እኛ አለ አላህ ላ ነስመዑ ሲረሁም ወነጅዋሁም፣ ሚስጥራቸውንና ሹክሹክታቸውን የማንሰማ ይመስላቸዋል። አላህ እንዳይሰማ ቀስ ብለን እናውራ ይሉ ነበርና ነው እኮ መኮች መኞች ሞኞች አይደሉም። ማ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑሁም ወላ ኸምሰቲን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊክ፣ ከሶስት በታች ማለት ነው። 30 ነው የጀመረው፣ ከሶስት በታች የለም። ወላ አክሰር ሰባትም ዘጠኝም አስርም ኢላ ሁወ ማዕሁም መቼ አይነማ ካኑ። ይህንን ለምንድን ነው ያሉት እነሱ? ተበት ሄዳ የወረደ ጊዜ ማነው ሱረቱል ከውሰር የወረደ ጊዜ እነ ሻኒአከ ሁወ ልአብተር ሲወርድ እናንተ እኮ ሙሐመድ የምታወሩትን ነገር ሁሉ ሚስጥር አድርጋችሁ አውሩ እያልናችሁ ድምጻችሁን ከፍ እያደረጋችሁ ይኸው የሙሐመድ ጌታ እየሰማ ሄዶ ይነግረዋል። እሱ ማታ ዘፈን ያስተካክልና ይዘፍንብናል። ጠዋት ይወጣና ኢና አዕጠይናከ الكውثر فصل لربك وانحر إن شانئك هو الأبتر ሲል ማታ የተናገረውን ያ አንዱ ዱርዬ እነ ሙሐመድን አስበሐ አብተረ ብሎ የተናገረውን ቁርአን እነ ሻኒአከ ሁወ الأبتر፣ አንተ አይደለህም ቆራጣው፣ ቆራጣው አንተን የሚጠላ ሁሉ ነው እንጂ አንተማ ገና ትቀጥላለህ፣ ዘረ ብዙ ነህ አላቸው። ልጃቸው ሞተ ብሎ ሰውየው ደስ ብሎት ሙሐመድ ደስ ይበላችሁ ልጁ ሞተ፣ ከዚህ በኋላ እሱ ሲሞት እናርፋለን ማለት ነው። እኛ የፈራነው እሱን ተከትሎ ልጁ ከቀጠለ ምን ይበጀናል ነበር፣ አሁን አረፍና አለ። አስባህ ያችን ቃል ተጠቀመ። አብተረ እነ ሙሐመድን አስባሐ አብተረ አለ። እነ ሻኒአከ ሁወ الأብተር አለ አላህ። ኢና አዕጠይናከ አልከውሰር الشيء الكثير ማለት እኮ ነው። ምን ያልሰጠንህ ነገር አለ? ግን ሻኒአከ ሁወ الأብተር ቆራጣው እሱ ነው። አሁን ምን አሉ እነሱ? ድምጻችሁን ከፍ አታድርጉ፣ ስለ መሐመድ ስታወሩ ቀስ በሉ። ወአሲሩ ቀውለኩም አው ኢጅሃሩ ቢህ፣ ድምጻችሁን ዝቅም አድርጉ ከፍ አድርጋችሁም ጮኻችሁ አውሩ። ኢነሁ እሽ ዓሊሙን ማንን ምኑ ነው የሚያውቀው? ቢዛት ሱዱር ውስጥህ የምታስበው ነው። ቢሙድመራት ዛት ሱዱር ነው። ገና ስታስቡት ነው፣ ሳታስቡት ነው የማውቀው ነው የሚለው። ዓሊሙን ቢዛት ሱዱር ማለት ውስጣችሁ ገና ወደፊት ምን እንደምታስቡ አውቀዋለሁኝ። ምን አለ አላህ? ወየሕሰቡ አም የሕሰቡን አና ላ ነስመዑ ሲረሁም ወነጅዋሁም። ሲር ሚስጥር፣ ለራስ ሚስጥር ያዘው። ነጅዋ ማለት ደግሞ ውይይት ነው። በሹክሹክታ ቆይማ ናስቲ ቆይ ሚስጥር አለ ብለህ ለብቻ የምታወራው። ሁለት ሰው ሆናችሁ ስተዋሩ ሶስተኛችሁ አላህ አለ። ሶስት ከሆናችሁ አራተኛችሁ አላህ አለ ማለት ነው። ብቻህን ሆነህ ስታስብ አላህ እያየህ ነው ማለት ነው። ስትል ያልክበትን ማን ያውቃል? አላህ። በላ ወሩሱሉና በላ እንዴታ አናቅም እናውቃለን እንጂ ማለት ነው። እንዴታ ነው ታውቃለህ፣ እንዴታ ማለት ነው። ከማወቅም በላይ ማለት እኮ ነው። ወሩሱሉና ለደይህም የክቱቡን አላ ከማወቅ በላይማ መልእክተኞቻችን እነሱ ጋር አሉ እያንዳንዳቸው ላይ እየመዘገቡ። ወሩሱሉና መልእክተኞቻችን ለደይህም እነሱ ጋር አሉ የክቱቡን። እያንዳንዱ መልእክተኛ አለብህ ላይ አው ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዓቲድ። ማንም ሰው ከምላሱ የሆነ ነገር አይወጣም። ቀኝ ጫንቃውና ግራ ጫንቃው ላይ ያሉ መላእክቶች የሚጽፉት ቢሆን ኸይር ከሆነ ይሄኛው ይጽፋል፣ ሸር ከሆነ ይሄኛው ይጽፋል። ኸይር የሆነው ወዲያው ነው የሚመዘግበው። ሸር የሆነው ግን ትንሽ ይጠብቀዋል። ቆይ ይለዋል። ይሄኛውም ትንሽ ጠብቀው እስቲ ሊቶብት ይችላል። ምን ያደርግልሃል? ጀሃነም በመግባቱ ምን ትጠቀማለህ ብሎ። قل በል إن كان للرحمن ولد ለአላህ ልጅ ካለው ፈአና አወሉ ልዓቢዲን እኔ የመጀመሪያው አምላኪ ነኝ በላቸው። ያአላህ ግን የለውም እንጂ ነዋ። قل إن كان للرحمن قل يا محمد إن كان للرحمن ولد فأنا أول العابدين لو فرض هذا لعبدته على ذلك لأني عبد من عبيده مطيع لجميع ما يأمرني به ليس عندي استكبار ولا إباء عن عبادته فلو فرض هذا لكان هذا ولكن هذا ممتنع في حقه تعالى والشرط لا يلزم منه الوقوع ولا الجواز أيضا. سبحان رب السماوات والأرض سبحان የሰማያትና የመሬት ጌታ ጥራት ይገባው። ረቢል ዓርሽ የዓርሽም ጌታ عما يصفون እነሱ ከሚገልጹበት አላህን ከሚገልጹበት መግለጫቸው ልጅ አለው ሚስት አለው ረዳት አለው ከሚሉት ጥራት ይገባው አላህ። ፈዘርሁም ተዋቸዋል አላህ የኹዱ ይዋዥቁ መዋዠቅ ታውቃላችሁ? መዋዠቅ ገብቶ እንደ መጨናነቅ መዋለል። ወየልዓቡ ይጫወቱ ሐታ ዩላቁ የውመሁም الذي يوعدون የሚቀጠሩት ቀን ላይ እስከሚገናኙ ድረስ። ወሁወ አላህ አለዚ ያ ጌታ ፊ ሰማእ በሰማይ ያለ ጌታ ነው። ኢላሁን በሰማይ አምላክ ነው። ወፊል አርዲ ኢላህ በምድርም አምላክ የሆነ ጌታ ነው። በሰማይም በምድርም ሌላ የሚመለክ የለም። የሰማይ አምላክ የምድር አምላክ የሚባል ሌላ አምላክ የለም። ሰማይም ምድርም የሚመለከው አላህ ነው። وهو الذي في السماء إله في السماء إله معبود وفي الأرض إله وهو الله الحكيم العليم ጥበበኛና አዋቂ ጌታ ነው። وتبارك الذي له ملك السماوات والأرض يا ጌታ አላህ ረድኤቱ በዛ የሰማያትና የምድር ንግስና ለሱ የሆነው ጌታ ወማ በይነሁማ በመካከላቸው ያሉትም ነገሮች ንግስናቸው የሱ የሆነው ጌታ አላህ ንግስናው በዛ። ወዐንደሁ አላህ ዘንድ ዒልሙ ሰዓ የትንሣኤ ቀን እውቀት ሙሉ እሱ ጋር ነው ያለው። ኢለይሂ ዩረዱ ዒልሙ ሰዓ የሱ የትንሣኤ ቀን እውቀት ወደ እሱ ነው የሚመለሰው። ወዐንደሁ ዒልሙ ሰዓ ወኢለይሂ ቱርጀዑን ሁላችሁ የምትመለሱት ወደዚያው ነው አለ አላህ። ወላ የምሊኩ الذين يدعون ولا يملك الذين يدعون من دونه الشفاعة እነዚያ ከአላህ ሌላ ያለን የሚጠሯቸው ነገሮች ሽምግልናን እንኳን አይችሉም። ኢላ መን ሸሂደ ቢልሐቅ በእውነት የመሰከረ ሲቀር ወሁም ያዕለሙን እነሱ እያወቁ በእውነት የመሰከሩት ናቸው ለዚህ እንኳን የሚታደሉት። ወለይን ሰአልተሁም መን ኸለቀሁም ማን እንደፈጠራቸው ብትጠይቋቸው ለየቁሉነ አላህ አላህ ነው የፈጠራቸው ይሉሃል። ፈአና ዩፈኩን ታዲያ የፈጠራቸው እሱ መሆኑን ካወቁ በኋላ ወዴት ነው የሚዘነበሉት? ወቂሊሂ ያ ረቢ ወቂሊሂ ከማለትም ያ ረቢ ጌታዬ ሆይ ኢነ ሃኡላኢ ቀውሙን ላ ዩእሚኑን እኒህ ሰዎች የማያምኑ ሰዎች ናቸው እና ፈስፈሕ ዐንሁም ከነሱ ይቅር በላቸው፣ ወቁል ሰላም ሰላም በላቸው፣ ፈሰውፈ ያዕለሙን መጨረሻቸው ምን እንደሚመስል ማወቃቸው አይቀሬ ነው ያውቃሉ ይላል አላህ Subhanahu Wa Ta'ala። إن المجرمين لما ذكر حال السعداء ثنى بذكر الأشقياء ሰዒዶችን እንደጨረሰ የሸቅዮችን መጨረሻ ምን እንደሆነ ይነግረናል አላህ። إن المجرمين في عذاب جهنم ይላል። لا يفتر عنهم ማለት አይቋረጥላቸው ምንም ፋታ የለውም። أي ساعة واحدة وهم فيه مبلسون لي آيسون
الله أكبر الله أكبر.
وما ظلمناهم ولكن كانوا هم الظالمين بأعمالهم السيئة بعد قيام الحجة عليهم وإرسال الرسل عليهم። ማስረጃ ካቆምነ መልእክተኛ ከላክነ በኋላ አስተባበሩም ቢያሉ እናደርጋቸዋለን ነው። وما ربك بظلام للعبيد። ونادوا يا مالك خازن النار ነው። ኢማሙ አልቡኻሪ كان أبو هريرة ማን ነው አቡ ያዕላ عن صفوان بن يعلى عن أبيه يعلى بن أمية ነው። سمعت رسول الله صلى الله عليه وسلم يقرأ على المنبر ونادوا يا مالك ليقضي علينا ربك አነበቡና أي يقبض أرواحنا فيريحنا مما نحن فيه እንደው ገሎ ያሳርፈን ብለው ነው የሚጠይቁት። يا مالك ليقضي علينا ማለት ይግደለንና እንረፍ ነው። ሞት እረፍት አለ መስሏቸው እዚያ ላይ አኺራ لا يقضى عليهم فيموتوا ይላል በሌላ ላይ ولا يخفف عنهم من عذابها ተወስኖ አይሞቱምም። وقال عز وجل ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. وقال إنكم ماكثون فلما سألوا أن يموتوا أجابهم مالك مالك ይመልሳል قال إنكم ماكثون لا خروج لكم منها ولا محيد لكم عنها لقد جئناكم بالحق አላህ እንዲህ ብሏችኋል بيناه لكم ነግረናችኋል። بارك الله فيكم جزاكم الله.